ታሪካችን ሲጀምር ማዘር ወርልድ በምትባል ፕላኔት ውስጥ አንድ የንጉሠ ነገሥታዊ ቤተሰብ በሺህ ለሚቆጠሩ ዓመታት እንደገዛ እያስመለከተን ነው። ነገር ግን አሁን ላይ ንጉሠ ነገሥቱ የስልጣን ጥማቱን ለመቆጣጠር ስላልቻለ የተለያዩ ፕላኔቶችን ለመቆጣጠር ይወስናል። ከዚያም በመቀጠል ሰራዊቶቹን ሌሎች ፕላኔቶችን እንዲያሸንፉና በቅኝ ግዛት ስር እንዲያውሏቸው ይልካል። በዚህም ደግሞ ብዙ ፕላኔቶችን ለመቆጣጠር ችሏል። ነገር ግን አንድ ቀን ማንነቱ ባልተገለጸልን ሰው ንጉስና መላው ቤተሰቡ ይገደላሉ። ይህንንም አጋጣሚ በመጠቀም ደግሞ ከዚህ በፊት ድል ተነስተው የነበሩት ፕላኔቶች አብዮት ማስነሳት ይጀምራሉ። በዚህም ጊዜ ደግሞ ሴናተር ባሊሳሪየስ የተባለ አንድ ባለስልጣን ራሱን እንደ አዲሱ ንጉሠ ነገሥት አድርጎ ያውጃል። ከዚያም በመቀጠል ከፍተኛና አረመኔ ወታደሮችን ሁሉንም አማጽያኖች ለማስወገድ ይልካቸዋል። ቬሌት በምትባል ፕላኔት ላይም በአንድ ትንሽዬ ሰፈር ውስጥ ገበሬዎች የዕለት ተዕለት ተግባራቸውን እያሳለፉ ሳለ በድንገት በሰማይ ላይ የኢምፓየሩን መርከብ ይመለከታሉ። በዚህም ጊዜ ደግሞ ኮራ የተባለች አንድ ወጣት የከተማውን ሕዝብ ለማስጠንቀቅ የከተማውን ደወል ትደውለዋለች። የመንደሩ መሪ ሲንድሪም ወታደሮቹን እንዴት መቀበል እንዳለባቸው ለማወያየት የገበሬዎቹን መሪ ጋነርንና የመንደሩን ነዋሪዎች ይሰበስባል። ጋነርም በመጀመሪያ ሐሳቡን ይሰጣል። እሱም ደግሞ ወታደሮቹን በሰላም መቀበል እንዳለባቸው ያምናል። ምክንያቱም ደግሞ እህሎቻቸውን ሌሎች ሰዎች ከሚገዟቸው በ3 እጥፍ በበለጠ ዋጋ ሊገዟቸው እንደሚችል ስለሚያምን ነበር። ነገር ግን ከዚህ ቀደም ደውሉን ስትደውል የተመለከትናት ኮራ የተባለችው ወጣት በሐሳቡ አልተስማማችም ነበር። ምክንያቱም ደግሞ የኢምፓየሩ ወታደሮች ለማንም ብር ከፍለው ስለማያውቁና ያገኙትን ሁሉ አውድመው የያዙትን ይዘው መንደሯን ለቀው እንደሚሄዱ ስለምታውቅ ነበር። በዚህም ጊዜ ደግሞ በጋነርና በኮራ መካከል ክርክር ይፈጠራል። ነገር ግን በስተመጨረሻ መደምደሚያ ላይ ከመድረሳቸው በፊት የግዛቱ መርከቦች በመንደሩ አቅራቢያ ያርፋሉ። አድሚራል ኖብልም ከመርከቡ ይወርድና ከመንደሩ መሪ ሲድሪን ጋር ይገናኛል። ኖብልም ደግሞ አሁን ላይ በብለድ አክሲ ወንድምና እህቶች የሚመራውን የአማጽያን ቡድን እየፈለጉ እንደሆነና ሰራዊቱ ግን አሁን በጣም እንደደከመ ይናገራል። ስለዚህ አሁን ላይ ለሰራዊቱ የተወሰነ እህል ያስፈልገዋል ማለት ነው። ስለዚህ ያው በተዘዋዋሪ እህል እየጠየቀ ነው ማለት ነው። ሲንድሪን በዚህ ጊዜ መንደሩን ለመጠበቅ በማሰብ መሬታቸው ብዙም እንደማያመርት በመናገር ይዋሻል። ይህንንም የሰማው ኖብል ግን አላመነውም ነበር። ምክንያቱም የመንደሩ ነዋሪዎች ፍጹም ጤነኛና በደንብ የጠገቡ ስለሚመስሉ ነበር። በዚህም ደግሞ የገበሬዎቹ መሪ ወደ ሆነው ወደ ጋነር ይቀርብና ማብራሪያን ይጠይቀዋል። ጋነርም ግን በዚህ ጊዜ ሲንድሪ መንደሩን ለመጠበቅ እየሞከረ እንደሆነና ለእህላቸው ጥሩ ዋጋን የሚሰጧቸው ከሆነ የተወሰነ እህልን ሊሸጡላቸው እንደሚችሉ ይናገራል። ኖብልም ይህንን በሰማበት ቅጽበት በመዋሸቱ በጣም ስለተናደደ ዱላውን ያነሳና ሲንድሪን እስከሚሞት ድረስ ይቀጠቅጠዋል። የሲንድሪ ሚስትም ልታስቆመው ስትሞክር የኖብል ወታደሮች እሷን ለመግደል አብለጭላጭ ምላጭን ይጠቀማሉ። ከዚያም በመቀጠል ኖብል በ10 ሳምንት ውስጥ ያላቸውን እህል በሙሉ ለመሰብሰብ እንደሚመጣና እህሎቹን ደግሞ የሚወስደው በብር ሳይሆን በነፃ መሆኑን በመናገር ትቷቸው ይወጣል። ከዚያም ብዙም ሳይቆይ ኖብልና መርከቦቹ መንደሯን ለቀው ይሄዳሉ። ነገር ግን በፋኑስ የሚመራው ጥቂት የወታደሮች ቡድን ነገሮችን ለመከታተል በዚያው መንደር ውስጥ ይቆያሉ። ከዚያም ወታደሮቹ ዕቃቸውን ለመሰብሰብ እንዲረዳቸው አንድ አሪስ ጂሚ የተባለን ሮቦት ያሰሩታል። ሮቦቱ ማለት ከዚህ ቀደም ለንጉሠ ነገሥቱ ያገለግል የነበረ፣ ነገር ግን አሁን ላይ ንጉሠ ነገሥቱ ከተገደለ በኋላ የጦር መሳሪያውን በማስቀመጥ ለመዋጋት ፈቃደኛ ያልሆነ ሮቦት ነው። በዚህም ምክንያት ደግሞ ጂሚና እሱን የመሳሰሉ ሮቦቶች ዕቃን የማንሳትን የመሳሰሉ ጥቂት የሆኑ ስራዎችን በመስራት ወታደሮችን ያግዛሉ።
ጂሚም አሁን ላይ የወታደሮቹን ዕቃ ተሸክሞ ሳለ ማርክስ የተባለ አንድ ወታደር እውነትም ጂሚ መሳሪያ እንደማይዝ ለማረጋገጥ በሱ ላይ መተኮስ ይጀምራል። ነገር ግን ጂሚ በዚህ ሰዓት ራሱን ከመከላከል ይልቅ በሽጉጡ ተመቶ ይወድቃል። ይህንንም ሲመለከት የነበረው አንድ አሪስ የተባለ ወታደርም ማርክስ ግፍ እየሰራ እንደሆነ በማመን እንዲያቆም ይጠይቀዋል። ነገር ግን ማርክስ ፈቃደኛ ባለመሆኑ በሁለቱ መካከል ግብ ግብ ይፈጠራል። ነገር ግን አለቃቸው ፋኖስ ሁለቱንም ያስቆማቸውና ወደ ስራቸው ይልካቸዋል። ቀጠልም ያደርግና ጂሚ ፊቱ ላይ ጭቃ ስላለበት ጭቃውን ሄዶ ወንዝ አካባቢ እንዲታጠብ ይነግረዋል። በወንዙ ላይም ጂሚ ፊቱን እየታጠበ ሳለ ሳም የምትባል ታዳጊ ወደሱ ትቀርብና ታሪኩን ታዳምጠዋለች። ጂሚም በዚህ ጊዜ እሷን ሲመለከታት በሰው የተገደለችውን የንጉሠ ነገሥቱን ልጅ ልዕልቷን እንዳስታወሰችው ይናገራል። ሳምም ደግሞ በዚህ ጊዜ የጂሚን ማዘን ትመለከትና ልዕልቷ በሱ ልብ ውስጥ ለዘላለም እንደምትኖር ነግራው አንድ የአበባ አክሊልን ታደርግለታለች። ይህም ደግሞ በጂሚ ውስጥ ያለ ስርዓት እንዲነቃቃ አድርጎታል። ይህ በእንዲህ እንዳለ ደግሞ በከተማው ማዘጋጃ ቤት ውስጥ የመንደሩ ነዋሪዎች በቀጣይ ምን ማድረግ እንዳለባቸው ሲወያዩ እንመለከታቸዋለን። ከዚያም በስተመጨረሻ ጠንክረው ሰርተው ለራሳቸውም ለኖብልም የሚበቃ እህልም ማምረት እንዳለባቸው ተነጋግረው መደምደሚያ ላይ ይደርሳሉ። ነገር ግን ኮራ ይህንን ስትሰማ በጣም ተናዳለች። ምክንያቱም ደግሞ ማንም ሰው የእሷን ምክር እየሰማ ስላልነበር ነው። ያው የኢምፓየሩ ወታደሮች ተመልሰው ከመጡ ሁሉንም እንደሚገሏቸው ያስጠነቀቀችውም ማለት ነው። በዚህም ደግሞ በጣም ስለተበሳጨች መንደሩን ለቃ ለመሄድ እቃዋን መሸከፍ ትጀምራለች። ነገር ግን ከዚህ በፊት ኮራ በመርከቧ በመንደሩ አቅራቢያ ስትወድቅ ያገኛት ሀገን ያስቆማትና ከአማጽያኑ ጋር በመተባበር መንደሩን መከላከል እንዳለባት ይነግራታል። ሆኖም ግን ኮራ የማሸነፍ እድል ስለሌላቸው እልቂት ብቻ ነው በማለት ሐሳቡን አልተቀበለችውም ነበር። ምሽት ላይም ማርክስና ሌሎች ሁለት ወታደሮች ሳም ላይ ሊጫወቱባት ይወስናሉ። ውጪ ላይ ያለችው ኮራም ደግሞ ጩኸቷን ትሰማለች። ነገር ግን ምንም አይነት ችግርን ስለማትፈልግ እንዳልሰማ ለመሆን ትሞክራለች። አሪስ የተባለ ወታደር ግን ሳም ላይ ይህ ግፍ ሲፈጸም ዝም ብሎ መመልከት ስላልቻለ ለእሷ ለመከላከል በማሰብ ጥቂት ሰዎችን በቡጢ ለመምታት ችሏል። ነገር ግን ሌሎች ወታደሮችም በቦታው ላይ ስለነበሩ በቁጥጥር ስር ሊያውሉ ችለዋል። ብዙም ሳይቆይ ፋኑስ በቦታው ላይ ይደርሳል። ሆኖም ግን እሱም ነገሩን ከማስቆም ይልቅ እሱም ቢሆን በሳም ላይ ለመጠቀም አስቧል። በዚህ ጊዜ ግን ኮራ በቦታው ላይ ትደርስና ወታደሮቹን ለማስቆም ትሞክራለች። መጀመሪያ ላይም እጅ ሰጠች በማስመሰል የያዘችውን መጥረቢያ ለማስረከብ ታስባለች። ሆኖም ግን ባልተጠበቀ ሁኔታ በፍጥነት በመንቀሳቀስ በጥቂት እርምጃዎች ሁለት ወታደሮችን ትጥላለች። በዚህም ደግሞ ኮራ ትልቅ የትግል ልምድ እንዳላት እንገነዘባለን። ከዚያም በመቀጠል ኮራ የራሳቸውን የወታደሮቹን መሳሪያ በመጠቀም አንድ በአንድ ወታደሮቹን ትጥላቸዋለች። ነገር ግን አንደኛው ወታደር እንደ ድንገት ከኋላ ሊያጠቃት ሲል አሪስ የተባለው ወታደር ከጥቃቱ ያድናታል። ከዚያም በስተመጨረሻ ሁሉም ወታደሮች አልቀው ፋኑስ ብቻ ይቀራል። ሆኖም ግን ፋኑስ ሳምን ሽጉጥ ደቅኖባት ስለነበር አሪስና ኮራ እጅ ለመስጠት ተገደው ነበር። በዚህም ቅጽበት ጂሚ በቦታው ላይ ይደርሳል። ፋኑስም ይህንን ሲመለከት እነ ኮራን እንዲገላቸው ያዘዋል። ነገር ግን ጂሚ ሽጉጡን ያነሳና ሳም ችግር ላይ እንደሆነች ስለተገነዘበ ፋኑስን ወዲያውኑ ይገለዋል። ከዚያም በመቀጠል ጂሚ እየሮጠ ስፍራውን ለቆ ይሄዳል። ኮራም ደግሞ አንድ በሕይወት የነበረን ወታደር በሽጉጥ ስትገለው የከተማው ሰዎች በቦታው ላይ ደርሰው ሁሉንም ነገር ይመለከታሉ። ከዚያም በሰዎቹ ፊት ለፊት ሁሉንም እንደምትረዳቸውና ይህንን ደግሞ ብቻዋን መተግበር ስለማትችል ተጨማሪ ወታደሮቹን መሰብሰብ እንዳለባት ትናገራለች።
ጋነርም ደግሞ ከዚህ በፊት ለአማጽያኖቹ የተወሰነ እህልን ሲሸጥ ስለነበር ከእነሱ ጋር ሊያገናኛት እንደሚችል ይናገራል። ከመሄዳቸውም በፊት ሀገር ለኮራ ከዚህ በፊት በተከሰከሰችበት ጊዜ በመርከቧ ውስጥ ያገኘውን ልዩ ሽጉጥ ይሰጣታል። ከዚያም በመቀጠል ኮራና ጋነር ጉዞአቸውን በመጀመር ቀኑን ሙሉ ይጋልባሉ። ምሽት ላይም ካምፕ ለማድረግ በአንድ ቦታ ላይ ያርፋሉ። በዚህም አጋጣሚ ደግሞ ኮራ የራሷን ታሪክ መናገር ትጀምራለች። ኮራ ገና ትንሽዬ እያለች፣ ማለትም ደግሞ ገና በ9 ዓመቷ በባሊሲሪየስ የሚመራ አንድ የወታደሮች ቡድን የትውልድ ምድሯን እንዳጠቁና በዚያ ምክንያት ደግሞ በሁሉም አቅጣጫ ሞትና ውድመት እንደነበረም ትናገራለች። የከተማው ነዋሪዎችም ለመዋጋት ሞክረው ነበር። ነገር ግን ባሊሲሪየስ ይህንን ሲመለከት የበለጠ ብጥብጥ ውስጥ እንዲገባ አድርገውት ነበር። በዚያው ምሽትም ደግሞ ትንሿ ኮራ አንድ ሽጉጥን ለመስረቅ ችላለች። ነገር ግን ከርቀት ባላሲሪየስ ይመለከታትና ወደ ኮራ ይቀርባል። ነገር ግን እሷን ከመግደል ይልቅ ጀግንነቷን ስለተመለከተ ወስዶ ለማሳደግ ይወስናል። በሚቀጥሉት ጥቂት ዓመታትም ኮራ ምንም እንኳን ቤተሰቧ የተገደለው በንጉሠ ነገሥቱ ሰራዊት ቢሆንም እሷ ግን ሰልጥና የንጉሠ ነገሥቱ ሰራዊት አካል ትሆናለች። በዚያው ሰራዊት ውስጥ እንዳለችም አንድ ፍቅረኛ ትይዛለች። ነገር ግን በሚያሳዝን ሁኔታ በጦርነት ወቅት ፍቅረኛዋን ታጠዋለች። በዚህም ደግሞ በጣም በመበሳጨቷ በበቀል ስሜት ውስጥ ሆና ተዋግታ በ18 ዓመቷ የአዛዥነት ማዕረግ ታገኛለች። እዚያም በመቀጠል ለሚቀጥሉት ብዙ ዓመታት ቤተሰቦቿን በገደሉ ሰዎች ስም በሺህ የሚቆጠሩ ከተማዎችን ወደ አመድነት ትቀይራለች። ወደ አሁን ጊዜ ስንመለስም በሚቀጥለው ቀን ኮራና ጋነር ወደ ከተማ እንደደረሱ እንመለከታለን። የንጉሠ ነገሥቱ አዳኞችም ጋነርን ከአማጺዎቹ ጋር የሚያገናኛቸውን ሰውዬ በቁጥጥር ስር አውለው ሲወስዱት እነ ጋነር ይመለከታሉ። በዚህም ደግሞ በጣም ተበሳጭተዋል። ኮራም በዚህ ጊዜ ሌላ ምንም አማራጭ እንደሌላቸው በማሰብ ታዋቂ የሆነውን ጀነራል ታይተስን መፈለግ እንዳለባቸው ትናገራለች። ከዚያም በመቀጠል ሁለቱም ወደ አንድ መጠጥ ቤት ተያይዘው ይገባሉ። ውስጥ ላይም አንድ alien ወደ ኮራ ይቀርብና ጋነር የሷ ባሪያ መስሎት እንድትሸጥለት ይጠይቃታል። ሆኖም ግን ኮራ እሱ ባሪያ እንዳልሆነ በመናገር እንደማይሸጥ ትነግረዋለች። በዚህም በጣም በመናደዱ alien ኑ እሷን መሳደብ ይጀምራል። ኮራም በጣም ተናዳ alien ኑን በመጣል ጠረጴዛ ላይ ትወረውረዋለች። በዚህም ምክንያት ደግሞ alien ኑ ስፍራውን ለቆ ይሸሻል። በዚሁ ሰዓትም ኮራ ድምጿን ከፍ በማድረግ ጀነራል ታይተስን የሚያውቀው ሰው እንዳለ በመጠጥ ቤት ውስጥ ትጠይቃለች። በዚህም ጊዜ አንድ alien ጀነራል ታይተስ ባሉክስ በምትባል ፕላኔት ውስጥ በኮሊሲየም እየተዋጋ እንደሚገኝ ይናገራል። ይህም ማለት ደግሞ እነ ኮራ የሚበሩበት መርከብ ያስፈልጋቸዋል ማለት ነው። ያው ከፕላኔት ወደ ፕላኔት ለመጓዝ ማለት ነው። ነገር ግን በዚሁ ጊዜ ከዚህ ቀደም ተደብድቦ የነበረው alien ሶስት ጠባቂዎችን በማስከተል በቦታው ላይ ይደርሳል። በዚያም ደግሞ በቦታው ላይ በፍጥነት የተኩስ ልውውጥ ይጀመራል። በዚህም ጊዜ በመጠጥ ቤት ውስጥ የነበሩት ሰዎች ለመሸሸግ ይሞክራሉ። ነገር ግን ኃይለኛ ተፋላሚ የሆነችው ኮራ ከሶስቱም ጋር ለመፋለም ትሞክራለች። ጋነርም ደግሞ እሷን ለማገዝ በማሰብ ከ alien ኑ ጋር ለመዋጋት ይሞክራል። ነገር ግን የሱ ምቶች ብዙም አይሰሩም ነበር። ሆኖም ግን ምስጋና ለኮራ ይገባውና ጋነር ከመገደሉ በፊት alien ኑን ትጥለዋለች። ከዚያም በመቀጠል ትዞርና የመጨረሻውን ጠባቂ ትገለዋለች። ነገር ግን እንደ ድንገት alien ኑ ከኋላ ይመጣና ኮራን ሊያጠቃት ይሞክራል። ሆኖም ግን አንድ ካይ የተባለ ሰው alien ኑን በመግደል ኮራን ያግዛታል። ከዚያም በኋላ ካይ ከሟቾቹ ኪስ ውስጥ ገንዘብን ይሰርቃል። ቀጠልም ያደርግና መርከብ እንዳለው በመናገር ገንዘብ የሚሰጡት ከሆነ ፖሊክስ እንደሚወስዳቸው ይናገራል። በዚህም ደግሞ ሁለቱም ተስማምተው ጉዞአቸውን ይጀምራሉ።
በመንገዳቸው ላይም ካይ ሊረዷቸው የሚችሉ አንዳንድ ተዋጊዎች የት እንዳሉ እንደሚያውቅ ይናገራል። ስለዚህ ፓሉክስ ከመድረሳቸው በፊት አንዳንድ ፕላኔቶች ላይ መርከባቸውን ያቆማሉ ማለት ነው። ጋናርም ከዚህ በፊት ያለበትን ፕላኔት ለቆ ስለማያውቅ መርከቧ በህዋ ውስጥ ስትበር በማየቱ በጣም ተገርሟል። ይህ በእንዲህ እንዳለ ደግሞ በንጉሠ ነገሥቱ ዋና መርከብ ውስጥ ኖብል አንዳንድ መድኃኒቶችን በሰውነት ውስጥ ሲጠቀም እንመለከታለን። በዚህም ሰዓት ደግሞ አንድ ወታደር ወደ ኖብል ይቀርብና የግዛቱ አዳኞች አንድ መረጃ ሰጪን እንደያዙ ይናገራል። ኖብልም ይህንን ሲሰማ ሰውየውን ወደሱ እንዲያመጡለት ይናገራል። በሌላ በኩል ያለው የኮራ ቡድን ደግሞ ከተወሰነ ጊዜ በኋላ ኒውወዴ ወደሚባል ፕላኔት ይደርሳሉ። ታክራ የሚባል ባሪያንም ለማነጋገር አለቃው ሂክማንን ያገኙታል። ታክራም ባለፈው ጊዜ ከግዛቱ ጋር ሲፋለም የነበረ ታላቅ ተዋጊ ነው። ነገር ግን አሁን ላይ ተይዞ ባሪያ ሆኗል። ሆኖም ግን አሁንም ነፃ መውጣት ከቻለ አማጺዎቹን በመቀላቀል መፋለም ይፈልጋል። ነገር ግን ሂክማን በነፃነቱ ምትክ ብዙ ገንዘብን ጠይቆታል። እነ ኮራም ደግሞ ያንን የሚያክል ገንዘብ እንደሌላቸው ሲናገሩ ሂክማን አንድ የውርርድ ሐሳብን ያቀርባል። በውርርዱም ደግሞ ታክራ ቤኑ በመባል የሚታወቀውን ኃይለኛ አውሬ ለመግራት ከቻለ በነፃ እንዲሄድ ይፈቀድለታል። ሆኖም ግን አውሬውን መግራት ካልቻለ ሙሉ የነኮራ ቡድን በባሪያነት ይያዛል። ኮራም ደግሞ የታክራን የራስ መተማመን ስትመለከት ውርርዱን ትቀበላለች። እናም ታክራ ብዙም ሳይቆይ ወደ ቤኑ ይቀርብና ሰንሰለቱን እንዲፈቱት ይናገራል። ከዚያም በመቀጠል ተንበርክኮ ወዳጃዊ በሆነ ቋንቋ ማናገር ይጀምራል። እናም ደግሞ ሁለቱም በዚህ ቦታ ላይ ባሪያ እንደሆኑና ሁለቱም ነፃነታቸውን እንደሚፈልጉ ለቤኑ ይነግረዋል። ከዚያም በተጨማሪ የተወሰኑ ሁለቱን የሚያጋራቸውን ቃላቶች ከተናገረ በኋላ አንድ ሰንሰለትን በቤኑስ ላይ በማድረግ ታክራ አደገኛውን ቤኑስ ለመጋለብ ይችላል። ሆኖም ግን ቤኑስ ከዚህ በፊት ሰው ተቀምጦበት በሮ ስለማያቅ ከተለያዩ ድንጋዮች ጋር እየተጋጨ ይገኛል። ይባሱንም ብሎ ደግሞ ታክራም በአንድ ድንጋይ ላይ ይወረውረዋል። ነገር ግን ታክራ በፍጥነት ይድንና እንደገና በቤኑስ ላይ ለማረፍ ትልቅ ዝላይን ያደርጋል። ነገር ግን በአሁኑ ጊዜ ቤኑስ ከዚህ ቀደሙ በበለጠ ረጋ ብሎ ይጋልባል። ከዚያም ብዙም ሳይቆይ ያለምንም ችግር በእርሻው ላይ ይመለሳሉ። በዚህም ደግሞ ታክራ ውርርዱን ለማሸነፍ ችሎ ከባርነቱ ነፃ ለመውጣት ችሏል። ነገር ግን አጭበርባሪው ሂክማን ቤኑስን ለመጋለብ ሲሞክር ቤኑስ ይጥለውና በጥፍሮቹ ወዲያውኑ ይገለዋል። ኮራም ደግሞ በዚህ ጊዜ በታክራ በጣም ስለተደነቀች ካይን ሌሎች ተጨማሪ ተዋጊዎችን የሚያውቅ ከሆነ ወደ እነሱ እንዲወስዳት ትጠይቀዋለች። ካፍታ ቆይታም በኋላ ወደ ዳጉስ ይደርሳሉ። በዚያም ደግሞ ከሰይፍ እመቤት ከሆነችው ከኔሚስ ጋር ይገናኛሉ። እሷም ደግሞ በመጀመሪያ እነሱን ከመቀላቀሏ በፊት የግል ተልዕኮዋን መጨረስ ነበረባት። በዚህም ደግሞ ወደ አንድ ቦታ ትሄዳለች። በቦታው ላይም ሄርማዳ በመባል የምትታወቀውን ሸረሪት መሰል አንድ alien ታገኛለች። Alien ኗ ከዚህ በፊት ንጉሠ ነገሥቱ ልጆቿን ስለገደለባት በጣም በመናደዷ አሁን ላይ አንድ ልጅን ለመግደል አግታ ትገኛለች። ኔምሴስም ደግሞ በዚህ ጊዜ alien ኗን ረጋ በማለት ለማናገር ትሞክራለች። ሆኖም ግን ሃርማዳ ለመስማማት ፍቃደኛ አልሆነችም ነበር። ቀጠልም አድርጋ ጥቃት መሰንዘር ትጀምራለች። ኔምሴስም ይህንን ሲመለከት ሰይፏን በመውጣት የሃርማዳን እግሮች ትቆርጣለች። በዚህም ደግሞ ሃርማዳ ልጅቷን እንድትጥል አድርጓታል። ጋነርም ይህንን እድል በመጠቀም ልጅቷን ለማዳን ይሞክራል። ሃርማዳም ደግሞ በሌላ በኩል ከኔምሲስ ጋር ትጋጫለች። በዚህ ጊዜ ግን ሃርማዳ ኔምሲስን ልጥላት ችላ ነበር። ከዛም በመቀጠል ጋነርና ልጅቷን ለማጥቃት ወደ እነሱ ስትንቀሳቀስ ኔምሲስ በፍጥነት ትነሳና የያዘችውን ሰይፍ እንዲያበራ ታደርገዋለች። ከዚያም ቀጠል ታረግና በመጀመሪያ ከጀርባዋ ከዛም በመቀጠል ሁለቱንም ሰይፍ በመጠቀም ከፊት ለፊት ወግታ እዛው ትገላታለች።
በዚህም ደግሞ ልጅቷን ለማዳን ችላለች። ከዚያም በመቀጠል ኔምሲስ ቡድኑን ተቀላቅላ ጉዞአቸውን ይቀጥላሉ። በመርከብ ውስጥም ኮራ የተወሰነ የተቀረ ታሪኳን ለጋነር ታስረዳዋለች። በዚህም ደግሞ ከጊዜያት በኋላ ስልጣኖቿ እያደጉ እንደመጡና በስተመጨረሻ የንጉሱ ልጅ የሆነችው የልዕልቷ ጠባቂ እንደሆነችም ትነግረዋለች። ልዕልቷ በወቅቱ በጣም ትልቅ የሆነ ኃይል እንዳላትና የሞተ እንስሳትን ሁላ መልሳ ወደ ሕይወት የማምጣት ኃይል እንደነበራትም ትገልጽለታለች። ነገር ግን ስትሞት እሷን ለማዳን ባለመቻሏ እስካሁን ድረስ እንደሚቆጫትም ትናገራለች። ከተወሰነ ጊዜም በኋላ ቡድኑ ፓሉክስ ወደ ተባለው ፕላኔት ይደርሳል። እናም በዕለቱ በደርዘን የሚቆጠሩ ተዋጊዎች የሚፋለሙበትን አንድ መድረክም ይመለከታሉ። ከጥቂት ፍለጋ ጊዜም በኋላ ኮራና ቡድኗ በአሳዛኝ ሁኔታ ውስጥ የሚገኘውን ጀነራል ታይተስን ያገኙታል። በመቀጠልም ከቦታው ላይ ያነሱትና ለመታጠብ ወደ አንድ ቦታ ይወስዱታል። በዚህም ትዕይንት ላይ ጀነራል ታይተስ ማለት ከዚህ ቀደም የተገደለው የንጉሠ ነገሥቱ ዋና የሰራዊት መሪም እንደሆነ እንገነዘባለን። ሆኖም ግን አሁን ላይ ስራውን ለቋል። ኮራም አሁን ላይ ጀነራል ታይተስን ቡድናቸውን እንዲቀላቀል ትጠይቀዋለች። ነገር ግን ታይተስ ፈቃደኛ አልሆነም ነበር። ኮራም በመቀጠል ከዚህ በፊት ለተገደሉበት ወታደሮች መበቀል እንደሚፈልግ ትጠይቀዋለች። በዚህም ጊዜ ግን ሐሳቡን ቀይሮ ቡድኑን ለመቀላቀል ይወስናል። ይህ በእንዲህ እንዳለ ደግሞ የግዛቱ አዳኞች መረጃ ሰጪውን ወደ ኖብል ያመጡታል። ሰውየውም ደግሞ መረጃ ከሰጣቸው በኋላ በሕይወት እንደሚለቁት ቃል ከገቡለት የሚያውቀውን መረጃ በሙሉ እንደሚሰጣቸውም ይናገራል። ኖብልም ደግሞ በሐሳቡ ይስማማል። ከዚያም በመቀጠል ሰውየው የብለድ አክሲ ወንድምና እህት የሚገኙት በንጉስ ሌዋውያን ባሻራን ግዛት ውስጥ እንደሆነ ይናገራል። ኖብልም ግን የሚፈልገውን ካገኘ በኋላ ሰውየውን ወዲያውኑ ይገለዋል። ከአፍታ ቆይታም በኋላ የኮራ ቡድን ሻራን ወደ ተባለው ፕላኔት ይደርሳል። በቦታው ላይም ደግሞ አማጺዎቹን ለማግኘት ከንጉስ ሌቪቲ ጋር ፍቃድን ለማግኘት ችለዋል። ከዚያም ብዙም ሳይቆይ የበለድ አክሲ ወንድምና እህቶች በቦታው ላይ ይደርሳሉ። ኮራም በዚህ ጊዜ የማሸነፍ ዕድላቸው ዝቅተኛ መሆኑን በመናገር ውጊያቸውን እንዲቀላቀሏቸው ትማጸናለች። የአማጽያኖቹ መሪ የሆነውም ዳሪያንም እነሱን ለመርዳት ይወስናል። ቀጠልም ያደርግና ከሰራዊቱ መካከል በጎ ፈቃደኞችን ይሰበስባል። በዚህም ደግሞ ጥቂት አማጺዎች አብረውት ለመሄድ በደስታ ተስማምተዋል። ከዚያም በኋላ እነ ኮራ ከተሰበሰቡት አዲሶቹ አጋሮቻቸው ጋር ስፍራውን ለቀው ይሄዳሉ። መርከቡን እየነዳ የሚገኘውም ካይ እነሱን በሚችለው አቅም ሊረዳቸው እንደሚፈልግ ይናገራል። ነገር ግን አሁን ላይ አንድ የሚያደርሰው ዕቃ ስላለ በአንድ ፕላኔት እንዲያርፉ ፍቃድን ይጠይቃል። በዚህም ደግሞ ኮራ ትስማማለች። በሌላ በኩል ያለው ኖብል ደግሞ የተቀበለውን መረጃ በመጠቀም ወደ ሌዋውያን ይደርሳል። እናም መንግስቱን አማጺዎቹ የት እንዳሉ ይጠይቃል። ነገር ግን ንጉሱ ሊነግረው ፈቃደኛ ባለመሆኑ ምክንያት ኖብል በጣም ስለተናደደ እዛው ዱላውን በመጠቀም ንጉሱን ይገለዋል። በመቀጠልም መንደሩን ሙሉ በሙሉ የመርከቡን ትልቁን መሳሪያ በመጠቀም ያፈነደዋል። ስፍራውን ለቆ ከመሄዱ በፊትም ግን አማጺዎቹ የት እንዳሉ እንደታወቀ የሚገልጽ አንድ መልእክት ይደርሰዋል። በሌላ በኩል የሚገኙት እነ ኮራ ደግሞ ካይ ወዳለው ጎንዲባር ወደሚባል ፕላኔት እንደደረሱም እንመለከታለን። እነ ታካርም ደግሞ አደርሰዋለሁ ያለውን ዕቃ ከመርከቡ እንዲያወርድ ያግዙታል። ኮራም ደግሞ አካባቢውን ዞር ዞር ብላ ስትመለከት ያልተለመደ ነገር እንዳለም ትገነዘባለች። ሆኖም ግን ብዙም ሳይቆይ የተደበቀው የኢምፓየሩ የጠፈር መርከብ በእነሱ ላይ ተኩስን ይከፍታል። ከዚያም በቦታው ላይ የነበሩት አንዳንድ ማሽኖች አማጺዎቹን በቁጥጥር ስር ያውሏቸዋል። በዚህም ትዕይንት ላይ ደግሞ ካይ ለገንዘብ ብሎ አማጺዎቹን ለኖብል እንደሸጣቸውም እንመለከታለን። እናም ብዙም ሳይቆይ በቦታው ላይ ኖብል ይደርሳል።
ካይም ደግሞ በዚህ ጊዜ ጋነር ገበሬ ብቻ እንደሆነ በመናገር ኮራን ተኩሶ የሚገላት ከሆነ ነፃ እንደሚያወጡት ይነግረዋል። ጋነርም ደግሞ ሐሳባቸውን በመቀበል ወደ ኮራ ይቀርብና ሽጉጡን የሚተኩስ በማስመሰል ኮራን ነፃ ያወጣታል። በዚህም ጊዜ ኮራ ቀልጠፍ ብላ በአካባቢው ላይ የነበሩትን ወታደሮች በማጥቃት ሽጉጥን አግኝታ ከኖብል ወታደሮች ጋር መተኳኮስ ትጀምራለች። ጋነርም ደግሞ በዚህ ጊዜ ሁሉንም አማጽያን ነፃ ለማውጣት እድሉን ይጠቀማል። በዚህም ደግሞ አማጺዎቹ ኮራን ተቀላቅለው መፋለማቸውን ይቀጥላሉ። ነገር ግን ብዙም ሳይቆይ ኖብል የተጠበቀውን የጠፈር መርከቡን እንዲወጣና ተኩስ እንዲከፍት ያዘዋል። በዚህም ምክንያት ደግሞ በአማጺዎቹ መርከብ ላይ ተኩስ ይከፈታል። ዳሪያንም ይህንን ሲመለከት አንድ ብረትን ይይዝና ከድልድይ ላይ ወደ መርከቡ በመዝረር መርከቡን ሊያስቆመው ይሞክራል። ሆኖም ግን እንዳለመታደል ሆኖ አብራሪው ዳሪያንም በኃይለኛው ይመታዋል። ዳሪያንም ደግሞ ከመሞቱ በፊት የመርከቡን አብራሪ እዛው ይገለዋል። በዚህም ደግሞ እንደ ድንገት የዳሪያን እጅ በመቆጣጠሪያው ላይ ይወድቃል። ከዚያም ቀስ በቀስ መርከቡ ወደ ድልድዩ መውደቅ ይጀምራል። ኮራም ደግሞ የዳሪያንን መሞት ስትመለከት በጣም ተናዳ በመንገዷ ላይ የሚመጡ ወታደሮችን በሙሉ አንድ በአንድ እየገደለች ወደ ኖብል መሄድ ትጀምራለች። ከላይ እየወደቀ ያለውን መርከብ ደግሞ ብዙ ድልድዮችን መጣል ጀምሯል። ሆኖም ግን ኖብል አንድ ተንሳፋፊ ድልድይን በመጠቀም ሕይወቱን ለማዳን ችሏል። በድንገትም ግን ኮራ ከኋላው ትመጣና እጅ በእጅ ፍልሚያን ይጀምራሉ። ለተወሰኑ ደቂቃዎችም በእኩል ደረጃ ከተፋለሙ በኋላ በስተመጨረሻ ኖብል ብልጫውን ለማግኘት ይችልና ኮራን ደብድቦ ከድልድዩ ሊጥላት ይሞክራል። ኮራም እንደምንም ብላ አንድ ገመድን በመያዝ ራሷን ከመውደቅ ታድናለች። ይህንንም የተመለከተው ኖብል ገመዱን ለማቋረጥ ይሞክራል። ኮራም በዚህ ጊዜ ቀልጠፍ በማለት አንድ ዘንግን ትይዝና ገመዱን ልክ እንደ ጅራፍ በመጠቀም ኖብልን ወደ መሬት ትጥለዋለች። ቀጠልም ታደርግና ወደ ላይ ወጥታ ኖብልን ትደበድበዋለች። በዚህም ትግሉ ይቀጥላል። በፍልሚያቸው ወቅትም በመጀመሪያ ኮራ የኖብልን ዘንግ ትሰባብረዋለች። እናም በስባሪው እግሩ ላይ ትወጋዋለች። ሆኖም ግን አሁን ላይ በጣም ስለደከመ ኮራ እድሉን በመጠቀም እጁን ትሰብረዋለች። በተጨማሪም ደግሞ የተሰበረውን ዱላ በመጠቀም ልቡን ወግታው ካሉበት ድልድይ ላይ ትወረውረዋለች። ከዚያም በኋላ ታክራ ያለችበትን ድልድይ አንድ ገመድን በመጠቀም ይስበዋል። ከዚያም ኮራ የተቀረውን ቡድን ተቀላቅላ ያሉበትን ስፍራ ለቀው ይሄዳሉ። ቀጠልም አድርገው የገበሬውን ማህበረሰብ ለመከላከል ወደሚዘጋጁበት ወደ ቬልዲት ፕላኔት ይመለሳሉ። ጂሚም ደግሞ ከርቀት ሆኖ እነ ኮራን አክሊሉን እንደለበሰ ሲመለከታቸውም እናያለን። ይህ በእንዲህ እንዳለ ደግሞ የጠላት ወታደሮች የኖብልን አካል ይወስዱታል። ከዚያም በመቀጠል ወደ አንድ ፈሳሽ ውስጥ ይከቱትና እሱን ለመፈወስ ይሞክራሉ። በዚህም መሃል ደግሞ ኖብል በምናቡ ከባሊሲሪየስ ጋር ይገናኛል። ባሊሲሪየስም ደግሞ ኮራን እንዲገላት እንደማይፈልግና በሕይወት ይዞለት መጥቶ እሱ ራሱ ሊገላት እንደሚፈልግ ይናገራል። ከዚያም ኖብል ትዕዛዙን ከተቀበለ በኋላ የቆመበት ተሰብሮ በውሃ ውስጥ ይገባል። የኖብልን ሰውነት እያከሙለት የነበሩት ዶክተሮችን ንቃተ ህሊናውን ወደ ሰውነት ውስጥ ይከቱለታል። በዚህም ደግሞ ጀነራል ኖብል ተመልሶ ለነኮራ እንደሚመጣላቸው እያስመለከተን ታሪካችን ይጠናቀቃል። ቤተሰቦች፣ Rebel Moon የተሰኘው ፊልም የመጀመሪያ ክፍል ይህንን ይመስል ነበር። ነገር ግን ይህ ፊልም በ2024 የተለቀቀ Rebel Moon Part 2 የተሰኘ ቀጣይ ክፍል አለው። እናንተም ደግሞ ይህ ፊልም እንደተመቻችሁና ቀጣዩ ክፍል እንዲሰራላችሁ ማሳወቅ የምትፈልጉ ከሆነ ይህንን ቪዲዮ 700 like በማስገባት ቀጣዩ ክፍል በሁለተኛው ቻናል እንዲለቀቅ ማድረግ ትችላላችሁ። በተረፈ ለዚህ ቻናል አዲስ ከሆናችሁ subscribe፣ ሁለተኛውን ቻናል subscribe እንዲሁም ደግሞ ቪዲዮን like ማድረግ እንዳትረሱ። Peace።